እንግዲህ መብላት አልፈልግም አልሽ። ቆንጆ በርገር ነው፣ ቆንጆ wow።
አዎ ትንሽ ቆያለሁ። በዛ ላይ የውጭ ምግብ አይስማማኝም።
የውጭ ምግብ አይስማማሽም?
ትንሽ ይረብሸኛል።
ይረብሸኛል ስትይ ጤናሽን ነው ወይስ ኪስሽን ነው?
በጣም ቀልደኛ ነህ። ሁለቱንም ልበልህ?
ባትይኝም ይገባኛል፣ አትጨነቂ። ልዩነታችን ውበታችን የሚባለው እኮ ልክ እንደዚህ ነው። እኔ ደግሞ የሚገርምሽ ነገር ጤናዬንም ኪሴንም አይረብሸኝም። ምክንያቱም ባለጉዳዮቼ ለስራ ሊያናግሩኝ ሲመጡ ከምግብ ቤት ውጭ አልቀጥራቸውም።
ለዚያ ነዋ።
አይገርምሽም? ይኸው ዛሬ ደግሞ አንቺ የመሰለች ቆንጆ አስተዋወቀኝ።
አንተማ እድለኛ ሰው ነህ።
በጣም እድለኛ ብቻ አይደለም፣ ገደኛም ሰው ነኝ። ስንቶቹ መሰለሽ መኪናቸውን አስይዘው እኔ ጋር መጥተው ጠብ እርግፍ የሚሉት። በጣም ቆንጆ ምግብ ነው። እሺ አሁን ማውራት እንችላለን?
እንችላለን።
ነው ወይስ ደግሞ እዚህ ጎን ላይ አንድ ቤት አለ፣ እዛ ሄደን እያልን አንድ ሁለት እያልን እንጫወት?
ኧረ እዚሁ ይሻላል፣ እዚሁ ይሻላል። በጣም አስቸኳይ ጉዳይ ነው።
ይሁን እሺ ካልሽ ለምንድን ነበር የፈለግሽ?
ብር።
ውይ ብድር እንዳትይ፣ ብድር እንዳትይ።
ኧረ አይደለም፣ ብድር ለመበደር ተያዥ ፈልጌ አንተ ጋር ልከውኝ ነው።
አሃ okay፣ ዋስ ከሆነ ይሻላል፣ ይቻላል። ግን ማን የላከሽ? ደግሞ እስከ ማን ነው የምትበደሪው?
ጋሽ ጎሽም ናቸው።
ጎሽም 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 አራጣ አበዳሪው?
አዎ፣ ለተቸገረ ደራሽ።
እሳቸው እኮ ብሔራዊ ባንክ አልተቀበላቸውም እንጂ እኮ ባንክ ማለት ናቸው። ዝም ብለሽ እኮ ጎሽሜ ባንክ አትይዩ።
አዎ፣ ብድር ለመበደር እሱ ጋር ሄጄ ዋስ ብፈልግ ብፈልግ አጣው።
ታዲያ ዘመድ የለም እንዴ?
ዘመድማ ነበረኝ፣ ግን እንኳን ለብድር ለትምህርት ቤት ወላጅ ስጠራቸው አበል ይጠይቁኝ ነበር።
ሁሉም እኮ ሁሉም ዘመኑ ሰውን አመሳስሎታል። የሚገርምሽ ነገር እኛ እኮ ይሄንን ለማጥበብ ነው ተግተን እየሰራን ያለ ነው።
በጣም እንጂ በዚህ ዘመን
ሰው risk መውሰድ አይፈልግም አይፈልግም። ፈሪ ህዝብ ነው። እሺ አሁን ስንት ብር ነው ለመበደር የፈለግሽው?
አንድ 200,000 ብር።
200,000?
አዎ።
200,000 ብር ማለት ምኑን ከምኑ ልታረጊያት ነው? ማለት ትበቃለች?
ያንሳል እንዴ? በኋላ እኮ መክፈል እንዳያቅተኝ ነው ቤተሰቦቼን ዕዳ ውስጥ አስገብቼ።
ስሚ፣ ቤተሰብ ምናምን ትያለሽ እንዴ? እኛ እኮ እንደ ሀገር ያለብን ዕዳ እንኳን አያስፈራንም። ምን ያስፈራል? ያስፈራል?
አያስፈራም?
ምንም የሚያስፈራ ነገር የለም። ይኸውልሽ በእኔ ይሁንብሽ 500 አድርጊው።
500,000?
ምን አላትና 500,000?
እሱማ ዋስ ከተገኘ ምን አላት? እሺ እንዴት ነው የምናደርገው?
ጥሩ እንግዲህ እኔ ዋስ ስሆን 50-50 ነው።
50-50 ማለት?
አሃ ለካ አንቺ የምታውቂው 30-70 ነው። እኔ ደግሞ ስሰራ ግማሽ ላንቺ ግማሽ ለኔ ነው።
እንዴ አብረን ነው እንዴ የምንከፍለው?
አብረንም እንድንከፍል አማረሽ? ስሚ ዋስ እኮ ነው መሆንሽ። ዋስ ጠበቃ ከለላ ማለት እኮ ነው።
እሱማ ነው፣ ግን በዛ በዛ።
በዚህ ዘመን ተገኝቶ ነው። እንደውም እውነቱን ልንገርሽ አንቺ ስለሆንሽ ነው። ያበላኝን መንከስ ሆኖብኝ ነው።
ኧረ ጡር ነው። ኧረ ጡርን ፍሩ፣ ጡር ፍሩ።
በቃ ብትፈልጊ ራስሽ ፍሪ እንጂ እኛን አታስፈራሪ።
ጋሽ ጎሽም 200,000 ብር ስትወስጂ በአመቱ 400,000 አድርገሽ ትመልሻለሽ ነው ያሉት።
ይሄ ገብጋባ ሽማግሌ ገብጋባ እኮ ነው። ግማሹን ሊበላ።
አንተም እኮ ግማሽ ነው ያልከኝ። ለዚያውም
Risk ኡ ነዋ፣ risk ነው ዴ።
እውነት አንቺ ግን በጣም ገብጋባ ሰው ነሽ። እኔ እስከ ዛሬ ከብዙ ሰዎች ጋር ሰርቻለሁ። እንደ አንቺ ግን የቋጠረብኝ ሰው የለም።
እንዴት ነው ያን ሁሉ ብር የምከፍለው?
ፈሪና ብድር አይዋደዱም ሲባል አልሰማሽ? ምን ያንቦቆቡቅሻል? ደፈር በይና ግቢበት። ከቻልሽ ትከፍያለሽ፣ ካልቻልሽ ትወረሻለሽ።
የሚወረስ ከሌለኝስ?
የሚወረስ ከሌለሽማ በነፍስሽ ትከራያለሽ ወይ ደግሞ አገልግለሽ ትከፍያለሽ።
አገልግሎት ማለት?
በአገልግሎት ማለትማ ጎሽሜ ይወስዱሻል፣ እሳቸው ቤት ያስቀምጡሻል፣ ትላላኪያለሽ፣ ቤት ታጸጃለሽ፣ ስራ ትሰሪያለሽ። አልፎ አልፎም ደግሞ ለሌሎች ወዳጆቻቸው ጽዳት ስራ ምናምን ሲፈልጉ ስራ ያሰሩሻል። ሰርተሽ መልሰሽ ትከፍያለሽ ማለት ነው።
አይ ይቅርብኝ፣ እንዲህ ያለው ውርደት ውስጥ ከምገባ ይቅርብኝ።
ቆይ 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 ቆይ፣ ሊቀር ይችላል ሊቀር ይችላል፣ ግን ይሄንን ማን ሊከፍለው ነው?
ራስህ ጠርገህ እንደበላህ ራስህ ክፈለው።
ይቺ ገብጋባ ገብጋባ ናት። እንኳን በርገር በላው። ይሄኔ ቁርጥ በልቼ ቢሆን ኖሮ አልቆልኝ ነበር። ሴት አለች ሰው።